ክቡራንና ክቡራት፣ ባለፈው ከዶክተር አብርሃም አማሃ ጋራ በሜታፊዚክስ ዙሪያ በተለይ በሀገራችን ነባራዊ ሁኔታ ስለ ረቂቁ ዓለም እየተወያየን ነበረ። የዛሬውን ክፍል አሁን ይዤላችሁ ቀርቤያለሁ። ከመርሃ ግብራችን ጋር አብራችሁን ቆዩ። Mainstream ኡ ሳይንስ ለምን ፈራው? አሁን ለምሳሌ ባለፈው እይታችን ትዝ ይለኛል፣ በሁለተኛው የዓለም ጦርነት አልበርት አንስታይን የሚሰወር መርከብ ሰርቶ ነበረ የሚል አቅርበውልኝ እንደነበር አስታውሳለሁ።
Philadelphia experiment።
Philadelphia experiment። ያ መርከብ አሁን ይታያል፣ ይሰወራል፣ ይታያል፣ ይሰወራል። ከዛ በኋላ ያው crew member ኦችን ግማሹን በግድግዳ ውስጥ እያሾለከ መንፈስ እያደረገ፣ ግማሽ አካላቸውን ቱቦ እንትን ውስጥ እየቀረቀረ አስደንጋጭ ነበረ በጊዜው የተከናወነው ነገር። አሁን ያንን ለመተግበር ዓለሙ ለምን ፈራው ነው ወይስ ወደዛ እየሄደ እየተንደረደረ ነው? እና በአልበርት አንስታይን ዘመን ስለተሰራው ስለዛ መሰወር ስለሚችል መርከብ የተወሰነ ብለው አሁን mainstream ኡ ሳይንስ ይሄን አይቷል። ምክንያቱም የለም እንዳይል መኖሩን አልበርት አንስታይን አሳይቷል። ለምን ፈራው ወደዚህ መስመር መግባቱን? እስቲ ይሄንንም በዛው አያይዘው በተለይ ለማስታወስ ያህል ስለ መርከቡ ትንሽ ይበሏቸውና ወደዚሁ እንመጣለን።
ጥሩ። አሁን እንግዲህ ምንድን ነው የሆነው? አንስታይን ይሄ space time continuum የሚል four dimensional ነገር ሰራ እና አንድ mathematician ነው፣ ጀርመን mathematician ቴዎዶር ካሉዛ ይሉታል። እስኪ አምስተኛ dimension ቢጨመርበትስ ምን ይሆናል በሚል ሂደት ነው actually። እና ምንድን ነው፣ 4 በ4 matrix የነበረውን 5 በ5 matrix ያደርገውና ትርፉ ምንድን ነው አይነት ነገር ነው። አሁን ውጤቱን ሲያየው የአንስታይን's field equations እንደ ድሮ አሉ፣ 4 by 4 matrix። ተጨማሪ እንግዲህ ስለምን መናገር ይጀምራል? ስለ electromagnetism፣ Maxwell's equations እንደዚህ የሚሉት አለ። አሁን implication ኑ ምንድን ነው? Gravity እና የሚታይ እቃና እቃውና መታየቱ electromagnetism blended ሆኗል፣ unified ሆኗል በሚል ነው። ስለዚህ አንዱ ሲነካ አንደኛውም affected ይሆናል ማለት ነው። በዛ አንጻር እንግዲህ አንዳንድ ነገር በማስተካከል መርከቡ እንዲሰወር ተደረገ።
እየታየ ይሰወራል ማለት ነው።
አዎ፣ የሆነ አይነት እንደ አረንጓዴ አይነት ደመና ምናምን ይመጣና ነገር ይሰውረዋል እና
በገመድ ፊልሙም በዩቲዩብ ላይ ይታያል። በዛ ዘመን
Philadelphia experiment በሚል አለ። ከዛ 700 miles ርቆ ታየ ይባላል፣ ምን ይባላል። እነዚህ ነገሮች እንግዲህ ምንድን ነው፣ ቅድም ያነሳነው ነገር ነው። Tachyons፣ የ tachyons ጉዳይ ነው። የ information ጉዳይ ነው። እና እርግጥ አምስት dimensions እንግዲህ በጣም አስገራሚ ነበር። ካሉዛ miracle ይሉታል። Actually miracle መሆኑ ይሄ መሆኑ ሳይሆን equation ራሱ በጣም የሚያስገርም ነገር መሆኑ ነው። ይሄ አይነት ነገር ነው እንግዲህ hint የሰጠው ወደ string theory፣ M theory ወደሚባል 11 dimensions ምናምን ወዳሉበት ነው የሚወስደው። የኔ interest ግን አምስቱ dimension በቂ ናቸው አይነት ነገር ነው። ስለዚህ መሰወር አለ። አዎ፣ በዚህ አንጻር እንግዲህ ነገር ይነግረናል። ግን ምንድን ነው፣ የ premise ጉዳይ ነው። ለምሳሌ ምንም ኃላፊነት ሳይሰማኝ አንድ ነገር ነው በምርምር ብሰራ ምናምን ነገር በእውነት ጥቅም አይሰጥም። As such አብሮት የሚሄድ መኖር አለበት እና ፍቅር መኖር አለበት። ያ ፍቅር ደግሞ five dimensional ነው okay ነገር። እና እርግጥ ብዙ ሰዎች አሉ ራሳቸውን የሚሰዉ፣ ንዋያቸውም ለእነዚህ ነገሮች እንትን የሚያደርጉ አሉ፣ በፍቅር የተነሳሱ፣ በመረዳዳት እንደዚህ። ግን በጥቅማ ጥቅም የሚሄድ እንደዚህ ነገር ከሆነ actually ራሳችንን poison እያደረግን ነው። ስለ እውነት ሳናውቅ okay እንደዚህ ብንሄድ ህዝብን የሚያጠፋ ነገር ነው የምንሰራው ነው። ስለዚህ ከውስጣችን የግድ መፍራት አለብን ነገር ነው።
ስለዚህ አልበርት አንስታይን ያንን ሰርቶ መርከቡ ተሰወረ፣ በዓለም ሚዲያዎች የታየ ነው። አሁን ግን እንዳሉት ያለ መስራት ፍቅር ይጠይቃል የሚል ሀሳብ ሰጥተዋል። ግን እኔ አሁን ጥያቄ፣ አሁን ያለው mainstream ኡ ሳይንስ ነገሩን አይቶታል። ለምንድን ነው ወደዛ ያንን አበልጽጎ መሄድ የፈራበት ምክንያት፣ ያልተደጋገመው እዛ ላይ የቆመበት ምክንያት ምንድን ነው ይላሉ?
የአስተሳሰብ ለውጥ እስከሚያገኝ ድረስ ከበላይ የመጣ ነው ይሄ። እና አስተሳሰቡ 5D እስከሚደርስ ድረስ ነው። እንግዲህ የቅድሙን እኔ ነው ይሄ 3 plus 1D ምናምን ቁመታችን ምናምን ነገር ነው። ከዛ ስንሄድ ወይም ስንሞት እንግዲህ ወደ 4D እንሄዳለን። እዛ ውስጥ እንግዲህ መጥፎ ኃይሎች አሉ፣ ጥሩ ኃይሎች አሉ፣ ነገር እንለያለን ነው ነገሩ። በባህላችን ለምሳሌ ለፍርድ መጠበቅ እንደማለት እንደሚሉት ነገር ነው። ሙታን እንደሚጠብቁ ማለት ነው። ከዛ በላይ ከሄድን እንግዲህ ልዩነቱን አጣርተን እናያለን ማለት ነው። እነዚህ fundamental forces ነገር yin yang ይሉታል። ለምሳሌ ብርሃን፣ ጽልመት፣ እሳት፣ ውሃ እንደዚህ በማለት በ contradiction የሚመጣ dialectics ነገር ነው። እና ከዚህ ነው እንግዲህ ነው እውቀቱን የምናገኘው እና coworkers እንሆናለን። ፈጣሪ ካለ co ፈጣሪ co-creator እንሆናለን። በዛ መንገድ ከሄድን succeed እናደርጋለን።
እሱ በባህሪ ሁሉን ይገዛል፣ እኛ ደግሞ በተሰጠን grace በጸጋ እንደ መግዛት ማለት ነው።
መሳሪያ እንሆናለን ነው። አዎ፣ አሁንም የምንሰራው እኮ በዚህ ፕሮግራማችን ላይ መሳሪያ ነው። የ enlightenment ጊዜ ነው። ወቅቱ ደርሷል። ትንሽ exercise አድርጉ፣ በኋላ እንነጋገርበታለን። ከዛ ትደርሱበታላችሁ ነው። 4D የሚያስፈራ ነው። ብዙ ነገሮች አሉበት ነው። የኔ particularly interest ለምሳሌ
ለምሳሌ ምን ያስፈራል በ 4D?
4D፣ አዎ፣ የኔም interest እንደዛ ነው። አጋንንት ማስወጣት ላይ ነው ለምሳሌ የኔ interest። እና እዛው ነው አጋንንት የምናየው። Extraterrestrial ነገር አሉ፣ ህይወት የሌላቸው ፍጡራን ናቸው። Okay፣ በእኛ ህይወት የሚኖሩ፣ okay፣ ደም በማፋሰስ እንደዚህ የሚኖሩ አይነቶች።
ስለዚህ እዚሁ ላይ ዶክተር ይቀጥላሉ፣ ማቋረጥ አይደለም። ለምሳሌ ብዙ ግጭቶች እናያለን። ራሱ አሁን እንደ ሀገር እንደው ራሱ እዚሁ ብናይ ደም መፋሰስ፣ ደም መቃባት የዕለት ተዕለት ክንውን ሆኗል። እና እነዚህን የሚያደርጉ ሌላ fundamental forces ማናያቸው ኃይላት አሉ ማለት ነው።
ትክክል፣ እሱ ላይ ነው እኮ። እና በባህላችን ደግሞ እነዚህ በጣም realistic ናቸው። አጋንንት ለምሳሌ እነዚህ ኃይሎች በደንብ ጽልመት ነው እንግዲህ፣ ስለ ስውር ነው የምንነጋገረው፣ ስለ ሜታፊዚክስ ነው ነገር ግን በ property አላቸው። Okay፣ በዚህ property እንግዲህ ልንለያቸው እንችላለን፣ categorize እናደርጋቸዋለን ነው። እና ሉሲፈር፣ አጋንንት፣ ከዛ በኋላ እነዚህ አይነ ጥላ፣ ቡዳ፣ ዛር ምናምን የምንላቸው በሙሉ አሉ ነው ነገሩ።
ሰው ላይ አድረው ነው የሚያበጣብጡት ማለት ነው። እንዴት ነው?
እንደዛ ሲሆን እንግዲህ በእነሱ መሀል አንድ አይነት ጦርነት ካለ እንግዲህ ሲወርድ ሲዋረድ ወታደሮች ሲገዳደሉ እናያለን። Okay፣ እና እዚህ ላይ ነው ከአራቱ dimension እንግዲህ ይወርድና ደም ሲፋሰስ እንደዚህ ያያል እና ለነሱ እንግዲህ energy ነው።
አሁን ለምሳሌ ደም መፋሰሱ ወይም ደም መፍሰሱ አሁን ላሏቸው ለጨለማው ኃይላት ኃይል ይሰጣል ማለት ነው።
Exactly። ካለዚህ ሊኖሩ አይችሉም። ህይወት የላቸውም። ምክንያቱም ህግ ነው ለራሱ። Closed የሆነ system፣ የተዘጋ system ካለ እንግዲህ ምንድነው ሁልጊዜ scientific አነጋገሩ entropy ው ይበዛል ነገር ነው። Entropy እንግዲህ the state of disorder አይነት ነገር ነው።
የመበታተን።
የመበታተን። እና አንድ ነገር ለምሳሌ ተጠንቅቄ ባዘጋጀው ምን ባደርገው ከጊዜ በኋላ ሲበታተን፣ ሲቆሽሽ፣ ምን ሲል ምን ሲል ነው የምናየው። የአሁኑ ህይወታችን ይሄ ነው፣ የእርግማኑ አይነት ህይወታችን ማለት ነው። እና በዚህ closed system ውስጥ the arrow of time የሚባል አለ።
ቀስት ነው። Okay። እና ቀስቱ ወዴት ነው የሚያመለክተው? ወደ ሞት ነው የሚያመለክተው። Okay። እና ለምሳሌ አንድ ወፍ አለች፣ እስከነ ህይወቷ ካለች ታድጋለች፣ እንቁላል ትጥላለች ምናምን። ከሞተች ግን፣ አንዴ ከሞተች ግን ትበሰብሳለች። Okay፣ እንደዛ ነገር ነው። እና አቅጣጫው ወደ ሞት የሚሄደውን እንደ ስልጣን አድርጎ ነው የሚይዝና ግማሽ መካፈል የሚፈልግ ኃይል አለ ነው። ይሄ የሉሲፈር ጉዳይ ነው።
እዚህ
Yin yang ሲባል ለምሳሌ ጥቁሩ side የኔ ነው ብሎ የሚወስደው ነገር ነው።
ክቡራንና ክቡራት፣ ከዶክተር አብርሃም አምሃ ጋር ያደረግነውን ቆይታ በዚያ እናበቃም፣ እንቀጥላለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አሁን ግን እርስዎ ያሉት ነገር ብዙዎቻችንን ሊያወያይ ይችላል የሚል እምነት አለኝ በየቤታችን። እና ከዚህ ኃይል ውስጥ ደግሞ evil forces ወይም dark forces፣ የጨለማው ዓለም ይነዱታል ማለት ነው። ያን ሰውዬ አውሬ እንዲሆን ይለውጡታል። ምክንያቱም እንስሳ እንኳን መግደል ያሳዝናል። ደሙ ሲፈስ ሲታይ መራራት አለ። ይሄ ሰዋዊ ነው። ማዘን መራራት ሰዋዊ ነው። ግን ከዛ ሰዋዊ አውጥቶ አውሬያዊ ሲያደርገው ያ ሰው በራሱ ብቻ አይደለም የሚታገዘው ማለት ነው። የሆነ force አለ ውስጥ ማለት ነው።
Exactly። አዎ። ለምሳሌ ቅድም የጀመርነው አለ፣ ቅድም ያነሳነው አይነ ልቦና እንደዚህ ያልነው pineal gland አንጎላችን እና እንደ አይን ነው፣ photons ነው respond፣ አይናችን በ photons respond ያደርጋል። ያ ግን በእነዚህ tachyons በሚለው ነው። እና tachyons እንደ ብርሃን ናቸው፣ የማይታዩ ብርሃን ነው actually መረጃ የሚሰጡ ናቸው።
መረጃ አቀባይ
እና ይሄ ከ universe ጋር የሚያገናኘው ነው። ምክንያቱም ራእይ የምናይበት፣ ራእይ ማለት እንግዲህ በአይናችን አይደለም የምናየው፣ በጊዜ ወደኋላ ሄደን ወይም ወደፊት ወይም በ space ሄደን የምናየው የሚታይ ነገር ነው። Okay። እና በዚህ pineal gland ነው የምናየው። እና ከ universe ጋር የሚያገናኘን እንግዲህ አንዱ portal ይሄ ነው። ከልባችን ከጉሮሯችን እንደዚህም ነገሮች አሉ፣ portals አይነት ናቸው። Okay፣ አሁን እነዚህ ኃይሎች እነዚህም portals ያዳፍኗቸውና መግቢያ መውጫ ያደርጓቸዋል በሰዎቹ ላይ።
በሰዎቹ ላይ ማለት
አዎ። እና አሁን ምን ይሆናል? Holographic insert ይሉታል። እንደ holography የሆነ አይነት reality ይፈጥሩና ትክክል የመሰለ አስመስለው ለሰውየው feed ያደርጉታል።
ለሰውየው Wrong information ነው።
Wrong information። ለምሳሌ ግደል ይልሃል። በኋላ ሲደጋግምብህ ምን ሲያደርግ ምን ሲያደርግ እንግዲህ የራስህ ሀሳብ አድርገህ እንድትወስደው ያደርጋል። የራስህ ውሳኔ እንዳደረግክ ያደርግሃል። ትገድላለህ፣ ስትያዝ ሰይጣን አስቶኝ ነው የምትለው። Holographic insert ይሉታል። ይሄ እነዚህ ነገሮች እንግዲህ በጉግል ምናምን ሊገኙ ይችላሉ። Okay። አዎ፣ የሰይጣን ሂደት እንግዲህ እነዚህን ማፈን ነገር ነው። Reality ውን አዛብቶ እንትን ማድረግ፣ ከዛ እንግዲህ ጥቅም ይወስዳል ማለት ነው። በቃ ካለኛ ሊኖሩ አይችሉም እነዚህ ኃይሎች ነው ሂደቱ።
ስለዚህ ሰውን እያጫረሱ መኖር አለባቸው dark forces ማለት ነው።
አዎ። ይሄ እንግዲህ የአራተኛው 4D አይነት awareness ነው። ከዛ በኋላ ወደ ላይ ስንሄድ ወደ 5D እንግዲህ በአንጻሩ ስለ ፍቅር እናያለን። ምንድን ነው ሂደቱ? Actually እነዚህ positive ስለ closed system ነው እንግዲህ ያወራነው። Arrow of time ወደ ሞት
የእሱን አንጻር ከማየታችን በፊት በዚህ አይነት እሱ አሁን እሱ የተናገሩት ባለው አይነት አሁን ያለንበት ደረጃ እንግዲህ በ dark forces ተከበናል እንደማለት ነው።
እሱ ላይ ነው እኮ የኔም ስራ እንደዚህ ነው። እና ወቅቱ መጥፎ ነው፣ የ enlightenment ዘመን ነው። እና በተቻለ መጠን ኢትዮጵያ exorcised እንድትሆን ነው
ከዚህ ከከበባት የጨለማ መንፈስ እንድትገላገል።
ትክክል። እና በእውቀት ሂደት ነው ደግሞ እወቁት። ማወቅ information ማለት ለራሱ ትጥቅ ነው፣ ትልቅ ነገር ነው። እና በዚህ በሜታፊዚክስ ነገር ባካሄድኩት ነገሮች እንግዲህ ብዙ information የሚሰጡ ነገሮች አሉ። Okay። እና አዎ፣ ከነዚህ መጥፎ ነገሮች transcend የምናደርግበትና የተሻለ lifestyle ኑሮ እንዲኖረን ነው ሂደቱ።
እንዴት እንውጣ?
አዎ፣ እንወጣለን። ይህንን spell break ማድረግ አለብን። እርግማኑን
ማቆም።
ማቆም፣ መፍታት አለብን። እና ለነ አዳምና ሔዋን እንግዲህ ጥራችሁ ግራችሁ ምናምን ብሉ የሚባለው እየተወጣ ነው። Okay። የቅብዝብዝነትም ይታያል። እነዚህ ነገሮች አሉ። እና ምንድን ነው ሂደቱ? ትክክል። ሁሉም ላይ እንግዲህ እንደዚህ ያሉ ተቃራኒ ነገሮች አሉ። በፊዚክስ እንግዲህ wave particle የምንለው ነገር ነው። አሁን ተቃራኒ ስለሚመስሉ ራሳቸውን የቻሉ መስለው ይታዩናል። እዚህ ላይ ነው እንግዲህ ጥፋት የሚኖረው። ወይም ደግሞ ተቃራኒ ናቸው ብለን እንትን እንወስናለን። እና የአንዱ group ሆነን እንግዲህ እኛ እነሱ በማለት እንግዲህ መጠቃቃት ነገር ይኖራል ነው ሂደቱ። ግን አይደለም፣ complementary መሆን አለባቸው ነው ነገሩ። እና ሁለቱ ምንም እንኳ opposite ቢመስሉም complementary ከሆኑ እንግዲህ በደንብ አድርገን ከገጣጠምናቸው እነሱን የያዘ wheel አለ፣ ክብ ነገር፣ እሱ ይሽከረከራል አይነት ነው። ያን ያህል ስልጣን ነው ያለው እንግዲህ። እና እነዚህ ኃይል የሚሰጡ ኃይሎች እንግዲህ በአብዛኛው መላእክት የምንላቸው ናቸው። Archangels ነው፣ hyper geometers ናቸው። ለምሳሌ ሚካኤል እንደዛ ነው። እና ምንድን ነው የዛን arrow of time direction ኑን ይለውጡታል።
የሞቱን ቀስት ወደ ህይወት ቀስት።
ወደ ህይወት ቀስት።
እንደ የሞት ቀስት ሲሉ አሁን አእምሮ የመጣ ይመላለስ ነበር ሰው እየተናገሩ አንድ ታሪክ አንብቤ ነበረ የኢትዮጵያ ጥንታዊ መጽሐፍ ላይ። እና ዮሐንስ የሚባል ሰው ነበረ ይላል ታሪኩ ላይ። እና አባቱ በጣም ምትሃተኛ መጥፎ sorcerer ነገር ነው። በኋላ አባቱ ጣዖት ከሚያመልክበት ቦታ ሊያሳየው ይወስደዋል። Dark forces ያሉበት አካባቢ ነው። ከዛ ዮሐንስ ይተኛል፣ እንቅልፍ ይወስደዋል። በህልሙ ምን ያያል ይላል። ዋናው ሉሲፈር ወይም ሳጥናኤል ዙፋኑ ላይ ቁጭ ብሏል። አጋንንት እየመጡ ሪፖርት ያደርጋሉ የሰሩትን። አንዱ መጣ ይላል። ምን ሰራህ አለው። የት ነበርክ ሲለው መኖሪያ ቤት ውስጥ ነበርኩ አለው። ምን ስትሰራ አለው። የታረቁትን ባልና ሚስት እንደገና አጣልቼ መጣሁ። ስንት ቀን ፈጀብህ ይለዋል። ይሄን ያህል ቀን ፈጀብኝ ይለዋል። አንድ ሳምንት። ስላልሰራህም ውጣ ብሎ ያባረረዋል። እንደገና አንዱ ደግሞ ይመጣል። የት ነበርክ አለው። ድንበር አካባቢ ነበርኩ አለው። ምን ሰርተህ መጣህ ሲለው ወንድማማች ህዝቦችን ጦርነት አስከፍቼ አጋድዬ መጣሁ ይለዋል። በስንት ጊዜ ይለዋል። አንድ ወር ፈጀብኝ ይላል። አልሰራህም ውጣ ሰነፍ ይለዋል። እንደገና አንደኛው ይመጣል። የት አካባቢ ነበርክ ይለዋል። ጋኔኑ ለሉሲፈሩ ምን ይመልሳል? መርከብ ባህር ላይ ነበርኩ አለ። ምን አድርገህ? መርከቡን እንትን አነዋውጬ ገልብጬው መጣሁ ይላል። ስንት ጊዜ ፈጀብህ ይለዋል። እንዲህ ያለ ወር። ውጣ ይለዋል። በመጨረሻ አንዱ ይመጣል። የት ነበርክ አለው። ወደ ገዳም አካባቢ ይለዋል። ምን ሰርተህ መጣህ አለው። አንድ በቃ ራሱን ለአምላክ መንኖ የሄደ ሰው አስወጥቼ ዓለማዊ ስራ አሰራሁት አለ። ስንት ጊዜ ፈጀብህ አለው። 40 ዓመት ሙሉ ተፈታትኘዋለሁ። አንተን ሊያነግሱህ ይገባል ብሎ ዙፋን አምጡለት ብሎ ያን ጋኔን አጠገቡ ሲያስቀምጠው በህልሙ አየ። እንዲህ እንደዚህ አይነት ፈተና መብዛቱማ ክብር ያለው ቢሆን ነው ብሎ እሱም መንኖ ጠፍቷል ይላል ዮሐንስ። እና እዚህ ላይ አሁን ካሉት ታሪክ ጋር የተገናኘ ምንድን ነው? አንዳንዴ የምናየውን ነው እኛ ጀጅ እያደረግን ያለ ነው። ከምናየው በስተጀርባ ያሉ ደግሞ dark forces፣ የጨለማው ዓለም ሰራዊት ወይም አጋንንት የምንላቸው ወንድማማቾችን በማገዳደል፣ አልፎ ተርፎ መርከብን በመገልበጥ ወይም አይሮፕላንን በመገልበጥ ሊሆን ይችላል። በተለያየ መልኩ ሰውን የማስጨነቅ እንትን አላቸው ማለት ነው።
አዎ፣ እሱ ላይ ነው እኮ። ምክንያቱም በአራት dimension ስናየው እንግዲህ እነዚህ ነው የምናየው። እና የሚያሳዝነው ምንድን ነው? ምን ላይ ነው የሰለጠንነው? እነዚህ dark forces በመጠቀም ብዙ ነገር ነው ሲሰሩ really የምታየው። በጣም ያሳዝናል። ምን ያህል በስልጣኔ ወደ ኋላ እንደሄድን ነው የሚያሳየው። ከአጋንንት ጋር ውርስ ማዳረግ አሳዛኝ ነገር ነው።
የተረገመ ስራ ነው ማለት ነው።
አዎ እንጂ አዎ ይህ አይነት እውቀት ደግሞ ሲገለበጥ ወደ ብርሃን ነው የሚሄደው። ለራሱ ቅርስ ነው ነገር ነው ደግሞ። አዎ እንጂ አሉ ይህንን ነገር manipulate የሚያደርጉ ብዙ ምትሃቶች አሉ። እና ይሄ እንግዲህ ሰው የሚንቀው የነበረ actually እነዚህ exist ያደርጋሉ ብሎ ፊዚክስ በተጨባጭ ይነግረናል። ስለዚህ መልእክት ነው ለራሱ፣ ጠንቀቅ በሉ፣ በመንፈስ ማየት ጀምሩ እንደማለት ነገር ነው።
ከሚታየው ከነባራዊ ሁኔታ ደግሞ የማይታይ እጅ እንዳለ ማወቅ ያስፈልጋል ማለት ነው።
አዎ እሱ ላይ ነው እና research ኡም በጣም እያደገ ነው። ስለ የ non local hidden variable theory የሚሉት ሜታፊዚክስ እያደገ ነው።
አሁን ወደ 5D ስንሻገር ያቋረጥኩት ጋር ለመጀመሪያ ያህል እኔም በጣም እየገረመኝ ነው። ተመልካቾቻችን እንግዲህ ቤታቸው ሆነው በጣም ብዙ ውይይት እንደሚወያዩ አምናለሁ። ተመልካቾቻችን ከዶክተር አብርሃም አመሃ ጋራ አሁን ስላለንበት ወቅትም ስለ ሜታፊዚክስም ስለ ረቂቁ ዓለም እያነሳ እንገኛለን። እስቲ አሁን የጨለማው ዓለም ደም የሚያፋስስ ከሆነ ቅድም ያሏቸው ደግሞ የብርሃን ሰራዊት ጋር ብንሄድ እንዴት ነው ጥቅማችን የምናገኘው ጥቅም ይላሉ?
አዎ እነሱ እንግዲህ በአንድ በኩል በጽልመቱ አንጻር የብርሃን ናቸው። Okay። ሁለተኛ ደግሞ ጠቅላላ ሁሉን ነገር የፈጠረውን ይወክላሉ እና ኃይል አላቸው ነው። ምክንያቱም information ማለት ኃይል ነው። ቅድም እንደተነጋገርነው ብርሃን ነው ጨለማን ነው የሚያሸንፈው ነገር ነው። ጨለማ ብርሃን አያሸንፍም።
ብርሃን ጨለማን ያሸንፋል።
አዎ። በዚህ አንጻር እንግዲህ ያ information እንደ ትጥቅም ይሆነናል ማለት ነው። እና በዚህ information አጋንንት ልናስወጣ እንችላለን፣ ልንቆጣጠራቸው እንችላለን ነው። በምናምን limited ሆኖ ከሚቀር እና ወደ አደገኛ ነገር ከሚወስድ እውቀት ኖሮን ብንፈልጋቸውም ልንቆጣጠራቸው እንችላለን ነው ነገሩ። ምክንያቱም በብርሃን ነው ተጠግተን ነው ማንም ነገር ልናሸንፍ እንችላለን ነው። እና የምናገረው ለማስወጣት ምናምን ነገር ሳይሆን ፍርሃት እንዳይኖረን ነው። እንግዲህ exercise ስናደርግ ምንድን ነው፣ በአንድ ነገር ላይ አተኩራለሁ እና ሀሳብ ሲመጣ ሲሄድ አያለሁ ነገር፣ ከዛም በላይ influences ሲመጡ ሲሄዱ አያለሁ። የሚያማክሩኝ የሚመስሉ ነው። ቅድም እንደተነጋገርነው holographic insert እንደሚሉት ነገር ብዙ መናፍስትም ነው ሊኖሩ ይችላሉ።
ሱስ የዛ ውጤት ነው አይሉ?
ሱስ እንደዛ ነው። አዎ ሱስ ነው ያልከኝ?
ሱስ።
አዎ ሱስ ልክ እንደ ሰው ነው የሚያማክርህ። ለምሳሌ ሲጃራ የምታጨስ ከሆነ ለምሳሌ በዛ በኩል ብትሄድ እኮ ሰው ብዙም አያይህም። ሰው ነው ትንሽ ሹክ ይላል።
ሹክ ይላል ማለት ነው።
አዎ ልክ holographic insert reality ው አስመስሎ ነገር የሚያይ እና ይሄንን ለማየት ጠንከር ብሎ ነው ቆም ብሎ ነው ለማየት ካለ ፍርሃት እንደዚህ፣ ምክንያቱም ባህላችን ነው ነገሩ። ዓለም ይህንን እየተከተለ ነው ያለው። ከብዙ ግን እግዚአብሔር ጠብቆናል እስካሁን ድረስ ብዙም ነገር አላየንም፣ ለወደፊቱም አናይም። ምክንያቱም ይሄ ራሱ ይጠብቀናል እና extra dimensional ነገር።
በጣም ጥሩ ዶክተር። አንዳንድ ጊዜ ችግሩ ሳይደርስ ችግሩን ቀድመው ተረድተው ማለፍ የሚችሉ ሰዎች አሉ። ችግር የሚያስተምራቸው ሰዎች አሉ። እስቲ እኛን ቃኙልን።
ትክክል።
ችግሩ ያስተምረን ወይስ ችግሩን እንለፈው ቀድመን አውቀን?
Well ሂደቱ ከችግሩ በላይ እንዝለል ነው ነገር የማይቀር ነው ችግር ነው። Materialism and non materialism ነገር የሆነና materialism and spiritualism።
Holiness holism ያስፈልጋል ማለት ነው። ቅድስና።
አዎ እንደዚህ ሲሆን ምንድነው ተቃዋሚ የሚመስሉት ነገር እንደ complementary አርገን እውነቱን ልናውቅ እንችላለን። በዚህ አካባቢ ከደረስን እንግዲህ ምንድን ነው እነዚህ tachyons ለምሳሌ የብርሃን ጨረር በላይ ስለሆኑ infinite የሆነ ፍጥነትም ሊኖራቸው ይችላል ማለት ነው።
እና ትንሽ እናስብ። ለምሳሌ infinite ከሆነ intelligence ሲመጣልኝ በባህላችን ቀላል ነው፣ ቅጽበታዊ ነው የምንለው። ግን ምን ማለት ነው? ሀሳቤን አሻግሬ አየዋለሁ ማለት ይሆንና universe ራሱ ወደ ውስጤ አስገባሁት እንደማለት ነው። I contain the whole universe፣ ምክንያቱም ከዳር እስከ ዳር በቅጽበት ደርሻለሁ አይነት ነገር ነው። እና ወደኋላ ይህንን clear አደርገዋለሁ ከ constellation ጋር።
ክቡራና ክቡራን፣ ከዶክተር አብርሃም አምሃ ጋር ያደረግነውን ቆይታ በዚያ እናበቃም። ተከታዩን ክፍል ይዤላችሁ ቀርባለሁ። ሀሳብ አስተያየታችሁን፣ በተለይ ዶክተር አብርሃም ሊመልሱላችሁ የምትፈልጉትን ጥያቄ በፌስቡክ page ኣችን ላይ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቸር እንሰንብት።